የዛሬው ቪዲዮአችን የሚሆነው ቲክቶክ ላይ እንዴት grow ማድረግ ትችላላችሁ፣ እንዴትስ ገንዘብ መስራት ይቻላል የሚለው እናያለን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መጀመሪያ ራስን አስተዋውቀንና ከዛ ደግሞ ወደ ጥያቄዎቻችን እንገባለን።
እሺ፣ በመጀመሪያ እንግዲህ የቅዳሜ ገበያ ፕሮግራማችሁ ላይ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ራሴን ለማስተዋወቅ በ social media ስሜ ጆኤል ታላርግ ይባላለሁ። የተለያዩ የቴክኖሎጂ content ኦችን በማህበራዊ ድረገጾች ላይ አቀርባለሁ፣ አካፍላለሁ። በተጨማሪም ደግሞ የ digital marketing እንዲሁም የ web development ስራዎችን የሚሰራ Digital Construct የተባለ ድርጅት መስራች ነኝ።
እንግዲህ ዛሬ እንዳልኩ በቅዳሜ ገበያችን ልናነሳ ያሰብነው በቲክቶክ ገንዘብ እንዴት መስራት እንችላለን የሚለውን part ነው። ያው እኛ ብዙ ጊዜ ለሰዎች information ስለምንሰጥበት ይሄን ፕሮግራም ግን ደግሞ ቅድም ከቀረጻ ውጭ እያወራን ስለነበረ ጠቅላላ አድርገን መጀመሪያ ስለአንተ በደንብ እንወቅና ወደ እሱ እንገባለን። መቼ ነው የጀመርከው ቲክቶክ?
3 ዓመት አልፏል። ቲክቶክ ላይም ሌሎችም social media ዎች ላይ content መስራት ከጀመርኩ ከቴክኖሎጂ ጋር የተያያዙ niche ወይም ደግሞ አንድ category ላይ ነው የምሰራው፣ ቴክኖሎጂና ቴክኖሎጂ ነክ ነገሮች ላይ።
በጣም ጥሩ። ምን ያህል social media ዎች ትጠቀማለህ? ከቲክቶክ ውጭ ምን ምን አሉ?
በደንብ የምንሰራው ዩቲዩብ ላይ ነው። ዩቲዩብ ላይ ሰዎች ረዘም ያለ ጠቃሚ፣ አስተማሪ እንዲሁም አዝናኝ መረጃዎችን የሚያገኙበት content ኦች እንሰራለን። ሌሎችም platform ኦች ላይ ኢንስታግራም Reels፣ ፌስቡክ ላይ፣ ሊንክዲን ላይም እንሰራለን።
መጀመሪያ ወደዚህ ስራ እንዴት ገባ?
ለቴክኖሎጂ እንግዲህ ከልጅነት ጀምሮ ቴክኖሎጂ ላይ በጣም fascinate ያደርገኛል፣ እወዳለሁ። Computer science ነው የተማርኩት background ኤ። So የማውቃቸውን ነገሮች ደግሞ ለሰዎች ማካፈል እወዳለሁ። ዩቲዩብ ላይ የምመለከታቸው inspire የሚያደርጉኝ content creator ኦች አሉ። Unboxing ቪዲዮዎች የሚሰሩ፣ tech review፣ tech tip ኦችን የሚሰሩ ማለት ነው። ከሆነ ሰዓት በኋላ ራሴን እንግዲህ content creator ሆኜ ነው ያገኘሁት። So content creation መስራት ጀመርኩ። ቲክቶክ ላይ እንዳጋጣሚ በደንብ ሰዎች ቪዲዮ መልቀቅ ጀመሩ እኛ ሀገርም። ከዛ በፊት መጀመሪያዎቹ የሚባሉት ነኝ። ቲክቶክ ላይ ቪዲዮዎችን ከቴክኖሎጂ ጋር አያይዤ ለሰዎች የሚጠቅሙ tip ኦችን መስጠት ጀመርኩ። የ audience ኡም reaction ቆንጆ ነው። ምክንያቱም በዚህ ጊዜ ስማርትፎን እጁ ላይ የሌለ ሰው የለም አይደል? So እጁ ላይ ስማርትፎን ኖሮ Play Store ወይም App Store ላይ እንኳን ብትገቢ በጣም በርካታ መተግበሪያዎች ነው ያሉት። የትኛውን ልጠቀም፣ የትኛው ይጠቅመኛል ብለሽ ሰዓት ከምታውጪ እንደኔ አይነት ሰዎችን social media ላይ ይሄን application ለዚህ ተጠቅሜው እንደዚህ ጠቅሞኛል check አድርጉ ትላለሁ። እሱ ሰዎች እንዲህ አይነት tip ኦችን ተጨማሪም ደግሞ አዳዲስ በቃ even እንዴት ኦንላይን እንማር፣ ምን እናርግ፣ ኦንላይን ላይ ስላለው space ተጨማሪ ነገሮች እናቀርባለን። ዩቲዩብ ላይ ረዘም ባለው መንገድ፣ ቲክቶክ ላይ ደግሞ አጠር በሚል 1 ደቂቃ በሚሆን content እናቀርባለን።
አሁን አሁን ስሰማ ማለት ነው ቲክቶክ ከመጣ በኋላ ዩቲዩብ ትንሽ ቀዝቀዝ እያለ ነው።
ልክ ነሽ። እኛ ሀገር ብቻ ሳይሆን በዓለም ላይ ቲክቶክ በቃ ብዙዎቹን ነጥቋቸዋል እና ኢንስታግራምን ጨምሮ ማለት ነው። እና audience ወደ ቲክቶክ መጥቷል።
ለምንድን ነው ቲክቶክ ላይ እንደዚህ የሆነው ብለን ስንጠይቅ ያው አጫጭር ቪዲዮዎች ቶሎ information ቶሎ ማግኘት ትችላለህ አንዴ እና ከዚህ ነገር ውጭ ሌላ ምክንያት አለው ብለህ ታስባለህ?
ቲክቶክ ላይ ቶሎ ዶፓሚን የሚያገኙበት አይነት content ኦች ያገኛሉ እና በአጭር ደቂቃ ብዙ information ለማግኘት ፍላጎት ረጅም ሰዓት ደግሞ addict የሚያደርግ ነው። ቲክቶክን ልብ ብለሽ ካየሽ ብዙ ሰዎች minimum በሰዓታት ያሳልፋሉ ቲክቶክ ላይ። ዩቲዩብ ላይ ግን ያን ያህል ረጅም ሰዓት ማሳለፍ ይከብዳል።
ቲክቶክ ላይ ገንዘብ የምናገኝባቸው መንገዶች ምን ምንድን ናቸው? እስኪ ከእነሱ እንጀምር።
ቲክቶክ directly ልክ እንደ ዩቲዩብ አይነት platform ኦች directly ለተጠቃሚዎቹ ገንዘብ አይከፍልም። ግን ገንዘብ የሚገኙባቸው መንገዶች ቲክቶክ ላይ አንዱን ብናየው sponsorship deal ኦች ናቸው። አንቺ ጥሩ content የምትሰሪ ከሆነ፣ ብዙ ሰዎች የሚመለከቱሽ ከሆነ ስፖንሰሮች መጥተው እነዚህን product ኦች ብታስተዋውቅልን ይሉሻል። ኢትዮጵያ ውስጥ ስንመጣ ማለት ነው። ከዛ ተጨማሪ ደግሞ content፣ ተጨማሪ ደግሞ ገቢ የሚገኝባቸው ነገሮች live ላይ ሰዎች stream ያደርጋሉ። ለረጅም ሰዓታት ሰዎችን የሚያዝናና የሚያስተምር ነገር ያሳያሉ። Live ላይ በሚቆዩበት ሰዓት የእነሱ fan ኦች፣ አድናቂዎች፣ ተመልካቾቻቸው በ gift መልክ ስጦታዎችን ይሰጧቸዋል። ቲክቶክ ላይ በ coin የተለያዩ gift ኦች አሉ፣ like አንበሳዎች፣ የተለያዩ coin ኦች።
እኔ አሁን እሱ እንድትነግረኝ የፈለኩት ለምን እንደሆነ ታውቃለህ? እንዳልኩ በ live ላይ በደንብ ገንዘብ መስራት አስቤያለሁ እቅዴ እና ተመልካቾቻችንን ይሄን የምታየው በቀላሉ ስልክ እጃችሁ ላይ ይዛችሁ በስልካችሁ በቀላሉ ገንዘብ ማግኘት ትችላላችሁ።
እሺ፣
ይሄንን እንዴት አድርገን እንጠቀመው የሚለውን እንግዲህ ዛሬ ከጆኤል ከኔ ጋር አብረን እንማራለን ማለት ነው። Live ላይ ገባው ግን እንዴት ገንዘብ እንደሚሰራና ከዛ ደግሞ ገንዘቡ gift ኦች ናቸው አሉኝ እና ያው እሱ information አለኝ። Gift ኡን እንዴት ነው ወደ ገንዘብ የሚቀይረው የሚለውን ነገር ትንሽ ግራ ጋብቶኛል እና መጀመሪያ follow ለመግባት
So ከ1,000 በላይ follower ኦች እንዲኖሩሽ ይጠበቃል ቲክቶክ ላይ። በተጨማሪ ደግሞ ያው 18 ዓመት እድሜ በላይ መሆን አለብሽ live ላይ ስትገቢ።
የተወሰኑ ሰዎች የምናያቸው ሊኖሩ ይችላሉ። ግን ቲክቶክ አልጎሪዝሙ ራሱ ያው እድሜሽን ምናምን ነግረሽው አይደል አንቺ፣ so algorithm ኡ notice ካረገ account ሽን ban ያደርጋል። ግን ከ18 ዓመት በላይ መሆንና 1000 follower ማግኘት ነው። ብዙ ሰዎች ያ አላቸው።
አለ።
So live ላይ ሁሉም ሰው ያ ስላለው ገንዘብ ያገኛል ማለት አይደለም። ቲክቶክም ላይ ገንዘብ ከሚገኝባቸው አንዱ live ነው። So በዛ ውስጥ ከአንቺ የሚጠበቅብሽ ጥሩ content መስራት ነው። Live ላይ ደግሞ live streamer ነው የምትባዩ ማለት ነው። So stream የምታደርጊ ከሆነ ለረጅም ሰዓት ሰዎች የሚያደንቁሽ ወይም ጥሩ ነገር የሰዎችን attention ይዘሽ የመቀመጥ ችሎታ ያስፈልግሻል።
ብቃት ሊኖረኝ ይገባል።
አዎ።
ኤቦኬ ኤቦኬ አልኩኝ፣ ዝም አልኩ። ኦሆ ኦሆ አልክ፣ ዝም አልኩኝ። መከራዬን አየሁ። ሸገራ ሸገራ አልክ፣ ዝም አልኩ። ኤቦኬ አልኩኝ፣ ግቡ እኮ እያልኩ ነው። እሺ ይሁን፣ ችግር የለም። አሁን ደግሞ ለምን አላልክም አልኩኝ።
እንዳልከው ነው። እና አንዳንዴ እኔ አሁን ማታ አይቻቸው live ላይ ተነስቼ የሆነ ሰዓት ሌሊት ሳይ አሉ፣ ወደ ጠዋትም አካባቢ ሳይ አሉ እና ቁጭ ብለው ይሄ ሁላ ሰው እንዴት ነው ይሄን መረዳት የቻለው፣ እነሱን ማየት መያዝ የቻሉት ብዬ አንዳንዴ አደንቃለሁ። ግን ብዙ ጊዜ ደግሞ game ኦች ሲጫወቱ ነው ማየው። ማለት አሁን እየተወራ ልብ ብሎ ሰው ትምህርት የሚወስድበትን ነገር ሳይ ብዙ አላይም እና ቅጣት ሲቀጣጡ የሆነ የሆነ ነገር ሲደረግ ነው። እና ይሄስ?
ያው ሰዎች ወደ social media የሚመጡት ብዙ ጊዜ ለመዝናናት ነው። ለመማር አብዛኛው ሰው ላይሆን ይችላል። So ለመዝናናት ሲመጡ እነዚህ content creator ኦች live stream የሚያደርጉት አብዛኛውን ጊዜ ማታ የሚሆንበት ከኔ ግምት ብዙ live ላይ gift የሚሰጡ ሰዎች በዶላር ነው coin ኦችን የሚገዙት። So በዶላር ደግሞ የኢትዮጵያውያን ዳያስፖራዎች የሚኖሩባቸው ሀገራት ላይ የእኛ ሀገር ማታ እነሱ ቀን የሚሆንበት አይነት ጋር የመገናኘት አለ እና ሌሊት ሙሉ ሲሆን እኛ ሀገር እኔ እንኳን gift መስጠት ብፈልግ ያው በዶላር access ማድረግ አልችልም coin ኦቹን ለመግዛት ማለት ነው። ስለዚህ coin ኦቹን በዶላር ገዝቼ ለምወደው content creator መስጠት አልችልም። ስለዛ ብዙ ዳያስፖራዎች ናቸው live ላይ ላሉ content creator ኦች በደንብ gift የሚያደርጓቸው ማለት ነው።
ስለዚህ ያው በደንብ ዲያስፖራው ነው። ስለዚህ በዶላር ነው እያልከኝ ነው ጨዋታው። ስለዚህ ምን ሲሰጡን ነው ስንት ብር የምናገኘው እና እንዴት ነው የምንቀይረው ብሩንስ?
ለምሳሌ ትልቁ gift የተመለከትኩት $400 የሚያክል የምታገኝበት አንድ አንበሳ ነው። አንበሳው እንግዲህ ወደ 29 ሺህ coin ወይም 30 ሺህ coin ኦችን የምትገዢው ነው። ግን ቲክቶክ ሙሉ 400 ዶላሩን አይሰጥሽም። 50% ወይም ከዛ በላይ ከዛ gift ላይ ይቆርጣል። ምክንያቱም ያው ቲክቶክ platform ከሱ ከሱ ነው የሚጠቀመው ማለት ነው። ትንሹ ደግሞ gift እንግዲህ $0.5 ጀምሮ coin ኦች፣ አበባዎች አሉ። እነሱም ይሰጣሉ ማለት እነሱን ሰብስበሽ amount of coin ሽን ደግሞ በ PayPal ወይም በሌሎች ክፍያ አማራጮች ነው በዶላር የሚወጡት ማለት ነው።
አሁን አንድ ሰው live ላይ ሌሊቱን ሙሉ ተቀምጦ ምን ያህል አንበሳ ይሰጧል? ብዙ ጊዜ ያየው ትልቁ አንተ
ከዚህ በፊት እንግዲህ የሰይፉ show ም ላይ መነጋገሪያ ሆኖ ያየነው አለ፣ in millions ያገኘ ሰው ማለት ነው። In millions እንደሚገኝም ከዛ በኋላ ነው ያወቅኩት። ሚዲያ ላይ በአንድ game night ተዘጋጅቶ በአንድ ቀን ብዙ ሚሊዮን ብሮችን ሰብስቧል ተብሎ ሬዲዮም ላይ ቴሌቪዥንም ላይ ሳይ ነው። እና እንደ fan ኦችሽም ይወስናሉ።
ቀርቦ ነበር ያ።
ምን ያህል ሰዎች አሉ፣ ምን ያህል fan ኦች አሉሽ የሚለውም ይወስነዋል። ግን እንግዲህ አንድ አንበሳ ካገኘሽ $400 ነው። ከሱ ላይ 50% ኡ እንኳን ማግኘት ከቻልሽ $200፣ አንድ አምስት አንበሳ ከተሰጠሽ እንግዲህ እስከ 1000 ዶላር።
ውይ ለአንድ አንበሳ እንግዲህ እንደነገረ ከሆነ $400 ነው። ስለዚህ እኔ ከዚህ በኋላ live ላይ ነው
ረጅም ሰዓት መቀመጥ ይኖርብሻል። Audience ኦችንም attract ማድረግ ይኖርብሻል ማለት ነው።
ይኖርብኛል፣ game መጫወት ይኖርብኛል፣ ዱቄት መቀባት ይኖርብኛል፣ ሁሉንም ማድረግ አለው። $400 ነው ብለኸኛል። አንተ በምን መልኩ ነው የምትሰራው?
ሌላ ተጨማሪ መንገድ ልንገርሽ እና ቲክቶክ ላይም ሌሎች social media ም ላይ ገንዘብ የሚገኝበት product ወይም service ካለሽ የአንቺን product ወይም service foot traffic ነው ብዙ ጊዜ አይደል? እግረኞች መጥተው ገዝተውን ይሄዳሉ ሱቃችን ጋር ሰዎች መጥተው ማለት ነው። ከዛ ውጭ ኦንላይን ላይ product ሽን ስታስተዋውቂ ያን ፈላጊ እንግዲህ አልጎሪዝሙ ያገናኝሻል ማለት ነው። በዛ መልክ product ኣቸውን ሸጠው ደግሞ ቲክቶክ ላይ promotion አስደርገው ገቢ የሚያገኙ አሉ ማለት ነው። እኔ እንግዲህ sponsorship deal ኦች ከተለያዩ company ዎች ጋር፣ እኔ ቴክኖሎጂ ላይ ነው የምሰራው። ስለዚህ ከብዙ የቴክኖሎጂ company ዎች ጋር እሰራለሁ ማለት ነው። ኢትዮጵያ ውስጥም ካሉ ከኢትዮጵያም ውጭ ካሉ የቴክኖሎጂ ስልክ አምራች ኩባንያዎች፣ ተጨማሪም ሶፍትዌር ያላቸው application ኦች ያሏቸው ከእነሱ ጋር sponsorship deal ኦች እንሰራለን። ከሀገር ውጭ international እንግዲህ ከ Africa's Business Heroes ከተባለ የጃክ ማ Foundation የአሊባባ ባለቤት ከሱ ፕሮጀክት ጋር ሩዋንዳ ድረስ ሄደንም ፕሮጀክቶች ሰርተናል እንደ influencer። ተጨማሪም ከኔ ድርጅት ከዲጂታል ኮንስትራክት ጋርም ሰርተናል። ወደዚህ ሌላ ኢትዮጵያ ውስጥ ያሉ company ዎች ደግሞ ቴክኖ ስልክ አምራች ኩባንያዎች እነ ኢንፊኒክስ፣ ቴሌኮሞች እንደ ኢትዮ ቴሌኮም company ዎች ጋር sponsorship deal ይሰራሉ።
ስለዚህ አንተ ከ live ይልቅ ያው አሁን ባልከኝ ማስታወቂያ ነው ገንዘብ እያገኘህ ያለው። እሱስ ገንዘብ እንዴት ነው? ምን ያህል ይገኝበታል?
Exactly specific ባይሆንም እንደ ጊዜውም ቢለያይ እንደ follower ኦችሽ ብዛትም ይለያያል። ለሁሉም ሰው አንድ አይነት አይደለም። ግን ጥሩ ተከታይ ካለሽ ያ company ማስታወቂያውን ሲያስነግር በአንቺ በኩል ተጠቃሚ ከሆነ even እንደ ኮንትራቶችሽም ይወሰናሉ። ይህን ያህል ተመልካች አግኝቶልን፣ ይህን ያህል analytics ስላለው social media ደስ የሚለው ነገር ይህን ያህል ተመልካች ካየልን ይህን ያህል ቦነስ ይኖርሻል፣ ይህን ያህል እየተባለ ጥሩ deal ኦችን ማግኘት ይቻላል።
አሁን ምን ያህል ጊዜ ሆነኝ ያልከኝ?
ከ3 ዓመት በላይ ቆይቻለሁ social media ላይ።
እሺ፣ በ social media ላይ ከ3 ዓመት በላይ ቆይተሃል። በእነዚህ ጊዜ ውስጥ ምን ምን ሰራህ፣ ምን ምን አረግክ እና ምንስ ጥቅም አገኘክ?
ለብዙ ሰዎችም content ሊሰሩ ላሰቡ content ላይ የሚጠቅማቸው ነገር ያው social media ላይ የሚመጣ ገንዘብ ወይም content creation ጥሩ ነው፣ ግን ሁሌ በዛው ላይቀጥል ይችላል። So በዛ መልኩ እኔ እንግዲህ computer science ስለተማርኩ ሶፍትዌሮች የሚሰራና የ digital marketing የሚሰራ company አቋቁሜያለሁ፣ Digital Construct የሚባል ማለት ነው። ስለዚህ በዛ ውስጥ ብዙ company ዎች እኛ ጋር ሲመጡ የተማርኩት ነገር አለ። ምርትና አገልግሎታቸውን ሊያስተዋውቁ ነው፣ ግን ዲጂታል ዓለሙ ላይ ያላቸው presence እና physical ዓለሙ ላይ የምናየው presence ትልቅ ሆኖ physical ላይ ዲጂታሉ ላይ ሲመጡ አነስ ያለ presence ይኖራቸዋል። እና የእኛ company empowering brands in digital world ነው የምንለው። እነዚህን company ዎች በ digital marketing በተጨማሪም ደግሞ ሶፍትዌር እየሰራን promote እናደርግላቸዋለን ማለት ነው። ይሄን ያወቅኩት በ content creation ምክንያት ከእነዚህ ድርጅቶች ጋር ስገናኝ opportunity ውን ተጠቅመን gap ኦች አየሁ እነዚህ ድርጅቶች ላይ ይሄን ሲያሰሩን ማስታወቂያ፣ ነገር ግን ሌሎች ደግሞ የሚያስፈልጋቸው ነገሮች አሉ። Website ሊያስፈልጋቸው ይችላል። ትክክለኛ የ social media branding ሊያስፈልጋቸው ይችላል። ምክንያቱም እኛ ጋር የመጡበት reason ወይም product ወይ service ኣቸውን ሊያስተዋውቁ ነው። እሱን gap በማየት የ digital marketing እንዲሁም የ web development service ለመስራት ችያለሁ ማለት ነው።
ከቲክቶክ እና አሁን ከምሰራው ስራ ውጭ ነገም በዚሁ ስራ ውስጥ ስቀጥል ክፍተት አይቼ ክፍተቱን እየሞላው ሌላም ስራዎች እያሳደግኩ ነው እያልከኝ ነው።
ልክ ነው። ሀገራችን ላይ እንግዲህ ታዳጊ ሀገር እንደመሆኗም ብዙ ችግሮች ይኖራሉ እና እንደኔ አይነት ሰዎች እንግዲህ ችግሮችን በመመልከት ለነዛ ችግሮች መፍትሄ እያበጀን ጥሩ ገቢ ማግኘት እንችላለን ብዬ አስባለሁ።
ምናልባት personal ካልሆነ አሁን ቅድም እያልከኝ ነበር እና አገር ውስጥ ብቻ አይደለም ውጭ እየሰራ ነው፣ አንዴ ሩዋንዳ ሄደህ ነበር እያልከኝ ነበር እና እነዚህ አይነት company ዎች ጋር እንዴት ነው deal የማድረግ አጋጣሚ ያገኘኸው?
በጣም ጥሩ። አሁን ላይ team አለን። Content ም ስሰራ 3 ዓመት በላይ ሆኖኛል ብዬሻለሁ። በዛ ምክንያት video content ላይ የ digital marketing content strategy የሚሰሩልኝ team ኦች አሉ። እኔ page ላይ እኔ physically ይታያለሁ እንጂ ቀረጻ የሚሰሩ edit የሚያደርጉ team አለ። ብቻሽን ረጅም መጓዝ አትችይም። ጥሩ team ሊኖርሽ ይገባል። በዛ ምክንያት እንግዲህ reach out እናደርጋለን ነው የተለያዩ opportunity ዎችን አፍሪካ ውስጥ ከአፍሪካ ውጭም reach out እያደረግን እነዛን opportunity ዎች እኛ ጋር ሲመጣ ትንሽ ነው ስራ የሚሰጡሽ ብዙ ጊዜ ሰው የመጀመሪያ ሲሆን ያቺን ትንሽ ስራ ቆንጆ አድርገን አይተን ሰርተንላቸው የተሻለ gap እናያለን። እቺን ደግሞ ቢሰራ እያለን ማለት ነው። በእንደዚህ አይነት መልክ ነው ከአሊባባ Business Group project ከ Africa's Business Heroes ጋር ለመስራት የቻልነው ሩዋንዳ። ግን ከሩዋንዳም በኋላ ወደ ኢትዮጵያም አምጥተናቸው እዚህ ሀገር ላይ ይሄ ፕሮጀክት 1.5 ሚሊዮን ዶላር ነው የሚያሸልመው አፍሪካ ላይ ላሉ ተጽዕኖ ፈጣሪዎች በጃክ ማ Foundation በኩል ማለት ነው።
ያ ማለት ስለዚህ ኢትዮጵያ ውስጥም ከመጣ ከኢትዮጵያ የሚመረጣሉ ማለት ነው።
ከኢትዮጵያም ይመረጣሉ እና የእኔ ስራ influence እንደማድረግም የተመረጥኩበት ምክንያት ይህንን ፕሮጀክት ኢትዮጵያ ውስጥ ላሉ ስራ ፈጣሪዎች ማስተዋወቅ ነው። እዛ የአፍሪካ ትልቅ መድረክ ነው፣ የቢዝነስ መድረክ ነው እና እዛ መድረክ ላይ ስራቸውን እንዲያሳዩ ነው። ይሄ opportunity ሲመጣ ለመላው አፍሪካ ነው። ከ West Africa፣ ከ South Africa፣ ከ East Africa እኛንም include የሚያደርገው ግን እኛ ሀገር ላይ ያሉ entrepreneur ኦች ለእንደዚህ አይነት opportunity ቅርብ አይደሉም። በዛም ነው አሁን East Africa ላይ የሚመጣውን ኬንያኖች ብዙ ይወስዳሉ፣ እነ ናይጄሪያ፣ ጋና በደንብ እየወሰዱ ነው እና እኛ ሀገር ላይም ይሄን awareness በዚህ አጋጣሚ ቢዝነስ ላይ ያላችሁ ሰዎች entrepreneur ከሆኑ 1.5 ሚሊዮን ዶላር የሚያሸልም የ Africa's Business Heroes project ላይ እንዲሳተፉ እመክራለሁ። ለመሳተፍ ሁለት ነገር ያስፈልጋቸዋል። 3 ዓመት ቢዝነስ ላይ መቆየት፣ ለሰዎች ችግር ፈቺ የሆኑ any field ላይ ሊሆን ይችላል። በተጨማሪ ደግሞ አፍሪካዊ መሆን አለባቸው። የአፍሪካ ሀገር ላይ ያለ አንድ ሀገር ዜግነት ያስፈልጋቸዋል። በቃ ይኸው ነው።
አሁን እንደ ግልም እንደ ሌላም ሰው እንደሚመለከት ሰው ስጠይቅህ አሁን ሰው ከዜሮ ቢጀምር፣ እኔ አሁን ከዜሮ ነው ዛሬ የምጀምረው። በቃ ብዙ ነገር ነግረኸኛል። በ social media በቲክቶክ በደንብ እቀየራለሁ። ይሄን አምኛለሁ። መጀመሪያ ማመን ነው አይደል?
ልክ ነሽ።
መፈለግ ነው። ከዛ ደግሞ እስቲ ምን ማድረግ አለበት?
አንድ ሰው ሲጀምር የመጀመሪያው idea ነው። Idea ሽን ነው የምትሸጩ ሰዎች ጋር።
ብዙ ሰዎች የሚቸገሩበት አንደኛው ነገር የተሻለ ጥራት ባለው ስቱዲዮ ውስጥ ለመቀረጽ የተሻለ ጥራት ያለው ስልክ ቢኖረኝ በቃ እሱን ጀምር ነበር ነው የሚሉት። ግን ባላቸው ነገር ጥሩ ሀሳብ መሸጥ እስከቻሉ፣ ከዛ ደግሞ በ audience ኡ ቦታ ሆነው ደግሞ እነሱ የሚናገሩት የሚሰጡት ምክር የተለያየ content ላይ ሊሆን ይችላል። ፍሬ ያለው ነገር ለ audience ኣቸው የሚጠቅም አይነት content ከሆነ ባላቸው ነገር መጀመር ይችላሉ፣ ሀሳባቸውን ይዘው ማለት ነው። አንድ ነገር መገንዘብ ያለባቸው consistent መሆን አለባቸው፣ ወይም ያንን የሚሰጡትን ነገር በቃ በተደጋጋሚ በትክክለኛው pace ማቅረብ አለባቸው ነው።
አንድ አይነት መሆን አለበት። ለምሳሌ አሁን ግጥም የሚያነብ ሰው ሁሌ ግጥም እያነበበ ነው መልቀቅ አለበት። ሌላ ወጣ ያለ
Audience ሽ ልክ ነሽ። እኔ አሁን ለሁሉም ሰው የተለያየ approach አለ። እኔ ግን የምመክረው niche እንዲኖራቸው ወይም አንድ category ላይ፣ እኔን ብታይኝ አሁን ቴክኖሎጂ ላይ ነው የምሰራው፣ ምክንያቱም ስለ ቴክኖሎጂ ነው በደንብ እውቀት ያለኝ። ስለዚህ የቴክኖሎጂ niche ነው ያለኝ። Company ዎችም ሊያስተዋውቁ ሲመጡ ወደ ገንዘብን መቀየር ከፈለኩ ይሄን ነገር ቴክኖሎጂ የሚሰጡ company ዎች ናቸው እኔ ጋር የሚያስተዋውቁት፣ ስልክ አምራች፣ መተግበሪያ አምራች። ስለዚህ ቀለል ታደርጊዋለሽ። ምግብም content የሚሰራ ሰው የምግብ ቤቶች የተለያዩ product ያላቸው የምግብ content ያላቸው ይመጣሉ ማለት ነው። ልክ እንደዛ niche ቢኖረው ቀላል ለመጀመር ቀላል ያደርግለታል። ግን የተለያየ niche ውስጥ audience ም ለማግኘት የተለያየ ነገር መሞከርም ይቻላል።
የተለያየ ነገር ሞክሮ በተሳካለት ወይ viral በወጣለት መቀጠልም ይችላል።
ይችላል።
እሱ ደግሞ እንዳልከው ሰዓቱን ጠብቆ መቀጠል ይችላል። Like አንድ አይነት content ሊሆን ይችላል፣ የተለያየም አይነት ሊሆን ይችላል። ብቻ በዛ ውስጥ ማድረግ ያለበት ሁሌ ታትሮ መስራት ነው።
ታትሮ መስራት፣ consistent መሆን፣ audience ምን ይፈልጋል፣ አንቺ ማውራት የፈለግሽውን ብቻ ሳይሆን ለ audience ሽ ስለሆነ ምን ይጠቀማል፣ ምን ይፈልጋል፣ ለማን ነው የምትሰሪው የሚለውንም ማወቅ ይኖርበታል።
ሰዎች አንተን ቢፈልጉ በምንድን ነው ሊያገኙ የሚችሉት?
Social media ላይ እንግዲህ ጆኤል ታላርጊ ብለው ማግኘት ይችላሉ። በተጨማሪም የ company ያችንም service ለ digital marketing እንዲሁም የ web development እንሰራለን። Digital Construct ብለው ማግኘት ይችላሉ ማለት ነው።
እኔ እንግዲህ ጥያቄዎችን ጨርሻለሁ። አሁን ባለን መልኩ ገንዘባችንን እየሰራን ሀብታም መሆን እንችላለን። ቀላል ሆኗል ብር ማግኘት እያለን ነው። እስቲ አሁን ደግሞ አንተ ማመስገን ከሰራን ጨምሩበት፣ ከሰራን አትስነፉ፣ ስሩ።
ከሰራን።
ማመስገን የምትፈልገው አካል ካለ፣ መናገር የምትፈልገው ነገር ካለ እድል ልስጥ።
ያው እንግዲህ ፈጣሪን ነው ማመስገን የምፈልገው። በመቀጠል ቤተሰብ፣ ወዳጆች፣ client ኦቻችንን ማመስገን እፈልጋለሁ። ቲክቶክ ላይም social media ም ላይ ያሉትን audience ኦችንም እጅግ አድርጌ ማመስገን እፈልጋለሁ።
እንግዲህ ተመልካቾቻችን ፍሬ ነኝ። ይህ ደግሞ ቅዳሜ ገበያችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ከጆኤል ጋር የነበረን ቆይታ በ live መልኩ የምናስተላልፍበት ነው ማለት ነው። Tap tap አድርጉ።
አዝናኛቸው እንጂ በደምብ እንዴ audience ኦችሽን።
እሺ፣ በምን በምን?
So እኔም live ላይ ያለው እንግዲህ so live መስራት by the way ከባድ ነው። አሁን ይሄንን ለ8 ሰዓት አሁን አድረው አግኛቸዋለሁ ነው ያልሽኝ አይደል? So ከሌሊቱ ሙሉ እንግዲህ ከ audience ኣቸው ጋር ከ fan ኦቻቸው ጋርና live መስራት አሁን ለእኔ እንኳን ከባድ ነው ብዬ ነው የማስበው።
አዎ፣ ጠዋት ላይ
Live ገብቼ አላውቅም።
እንኳን ለእኔ ለመጀመሪያው ግን አንበሳ ከሰጣችሁኝ $400 ነው ብለኝ እሰራለሁ live ላይ 50%፣ 60% ችግር የተረፈ ይበቃል።
አይ ጥሩ ነው። $400 ነው ግን ቲክቶክ ይካፈልሻል። አዎ። እሺ።
Bye.
እሺ።